ትልቁ ምንድን ነው ፍላጎትሽ ብትሆኚ ምናምን የሚልም አንድ ቦታ ላይ ለቀረበልሽ ጥያቄ፣ ብዙ ከንግግሮችሽም ውስጥ በርካታ ቪዲዮችሽን ለመመልከት ስሞክር የዚህ ሰው ደስ ብሎት እንዲኖር ወይም የተሻለ ሕይወት እንዲኖር ነው የምንንቀሳቀሰው እና ደስተኛ ሆኖ እንዲኖር የመሻት ጉዳይ ነው ትልቁ ህልምሽና ግን ደግሞ በቤተሰብ አስተዳዳሪነት ያልተፈተነ አቅም አሁን ይህን ሁሉ ህዝብ ማስተዳደርና የእነሱን ደስታ በራሱ ለማጣጣም አንቺ ቤተሰብ ኖሮሽ ወልደሽ አግብተሽ ምናምን ሳይሆን እንዴት ይሆናል የሚል ነገር ያነሳሉ። ሌሎች ደግሞ የስነ ልቦና ጥናት አቅራቢ ነን የሚሉ አካላት ደግሞ በዚህ እድሜ ላይ እንደዚህ ትዳር ሳይዙ ይህን የሚያህል መስሪያ ቤት እየመሩ ምንትን መኖር አንዳንድ ጊዜ የዚህ የግለኝነት ፍላጎት ወይም ራስ ወዳድነት ነው በሚልም የሚገልጹት አሉና ሰውን ለማወቅ መጀመሪያ እንደሱ ነገር አለና ይሄ እንዴት ነው? ብዙ ሰውም ይጠይቅሻል ብዬ አስባለሁ። እንዲህ እስኪ ይህንን ሀሳብ ስጪበት።
ቅንጡ መንደራችን ሽያጭ ሊያበቃም ጥቂት ቤቶች ብቻ እንደቀሩት ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ከ8% ቅድመ ክፍያ ጀምሮ 35% በሚደርስ ልዩ ቅናሽ ከ60% የባንክ ብድር ጋር በምቹ የባንክ አከፋፈል የነገ ቤትዎን ዛሬ ይሸምቱ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡም በጥሩ ዋጋ፣ መልሰው እንኳን ቢሸጡት በደንብ የሚያተርፉበት ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆየው የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ይሁኑ። በ0928 870848 ይደውሉ። DMC ሪል ስቴት።
ከልብ ነው የማመሰግነው። እንኳን ደህና መጣሽ።
እንኳን ደህና ቆየህ ስሜነህ። እኔም በጣም አመሰግናለሁ። በቅድሚያ ግን ብዙ ፕሮግራሞችን ስላስተላለፍኩብህ ይቅርታ ጠይቃለሁ። I hope የኩባንያችን እንቅስቃሴ እንግዲህ በሚዲያ አንተም የተከታተልክ እንደሆነ ተስፋ አረጋለሁ። ከዛ ጋር በተያያዘ ብዙ የፕሮግራም
ስለዚህ ጉዳያችንም ከሱ ይጀመር። አንዱ በጣም አጥፍቶሽ የነበረው የዚህ የ 4G ማስፋፊያ ስራዎች በስፋት በተለያዩ የሀገራችን ክፍሎች ላይ እሱ ዘመቻ ይመስለኛል በተለያየ ጊዜም በስልካችን ላይ ደርሰናል እና እሱ ነገር እንዴት ነው? በተለይ እንደው በአንድ ጊዜ በጣም የተጧጧፈ ነበረና ደግሞ በምርጫ ዋዜማ ነበር። እንደሱ አይነት ትርፍ ይኖረው ይሆን ወይስ ምንድን ነው የሚል ነገር ሲነሳ ስለነበር ከሱ።
በጣም አመሰግናለሁ። In fact ከምርጫ ጋር ምንም የተያያዘ ጉዳይ የለውም። ይሄ እውነታውን ደንበኞቻችንም ይረዳሉ ብዬ ተስፋ አረጋለሁ። እኛ ኢትዮ ቴሌኮም የቢዝነስ ተቋም ነው። ስለዚህ የ3 ዓመት ስትራቴጂ ቀርጸን ለዚህም ደግሞ በተለይም የኔትወርክ ሽፋናችን ለማስፋት ስራዎችን እየሰራን ነበር። በጣም ጥሩ ነገሩ ለሕዝባችን ለደንበኞቻችን ሁሉ አስቀድመን ስትራቴጂያችን ምን እንደሆነ Bridge የተሰኘ፣ ድልድይ የተሰኘ የ3 ዓመት እቅድ ስንዘረጋ ለህዝብ ይፋ ስናደርግ አንደኛው የትኩረት አቅጣጫችን የኔትወርክ ሽፋናችን ማስፋት ነው። በዚህም ደግሞ የኔትወርክ በተለይም የኢንተርኔት ደንበኞቻችን ቁጥርና እንደዚሁም ተጠቃሚነታቸውን ለማስፋት የ 4G ኔትወርክን ማስፋፋት ከአመት በፊት አንዳንድ ቦታዎች ላይም ስንዘዋወር ሚዲያ አካላትም እንደዚሁ ስትጠይቁኝ ከአዲስ አበባ ውጭ 4G ሊስፋፋ ነው ይባላል ሲባል አዎ እውነት ነው፣ በእቅዳችን በስትራቴጂያችን ውስጥ አለ ብዬ ነበርና ያንኑ ነው ተግባራዊ ስናደርግ ያያችሁን። ከምርጫ ጋር ምንም የተያያዘ ጉዳይ የለውም። 4G ን ማስፋፊያ በማድረግ ደግሞ የተፈጠሩ ክፍተቶችን ለማካካስም ጭምር እንዲረዳን
Check እያደረጋችሁት ነው ግን ጥራቱ ላይ? ማለት አሁን አዲስ አበባ ከተማ ላይ በራሱ አንዳንድ ጊዜ የዚህ የአሰራር ስርዓታችሁ አዲስ አበባ ላይ ኔትወርኩን ከሚያጨናንቁባችሁ ዋነኛ ምክንያቶች መካከል አንዱ የተተከለው ኔትወርክ ወደ ለ1.5 ሚሊዮን ምናምን እንደዚህ የሚሆን ነገር ግን የተጠቃሚው ብዛት ጫና እንደሚፈጥር አይነት ነገር ነውና መጀመሪያ እሱን ማስተካከል አይሻልም ነበር ወይ? አሁን በእርግጥ ይሄ ሁሉ በተለይ በዚች 2 ወር ውስጥ ይመስለኛል በጣም በስፋት የኔትወርክ ማስፋፊያ ስራ እየተሰራ ነውና በተግባር እውነት 4G ን እየተጠቀሙበት ነው? የሄዳችሁ አካባቢዎችስ እንደዚህ ከስማርትፎን አጠቃቀም ጋር በተያያዘስ ግንዛቤው አለ? እንደዚህ አይነቶቹን ነገሮች በማሰብ ነው ምናልባት ለሌላ እይታ ለሌላ ገጽታ ነው በሚል ሰው የሚያነሳውና እስቲ እዚህ ላይስ ምንድን ነው ያለው?
በጣም ጥሩ ጥያቄ ጠየከኝ። በጣም አመሰግናለሁ። በዋናነት የኔትወርክን ማስፋፊያ የምናደርግበት በተለይም ኢንተርኔት ዘመኑ የዲጂታል ኢኮኖሚ ነው። ሀገራችንም የተያዘችው የቀረጽነውም እንደ ሀገር የቀረጽነው ስትራቴጂ ዲጂታል ኢኮኖሚ ነው። ዲጂታል ኢኮኖሚን ከሚያሳድጉት በዋናነት የጀርባ አጥንቱ ኢንተርኔት ነው። ኢንተርኔት ባልተስፋፋበት ዲጂታል ኢኮኖሚ ብለን ማውራትም አንችልም። ስለዚህ የኢትዮ ቴሌኮም ድርሻ እንደ መንግስት የልማት ድርጅት አንዱ ይህንን የኢኮኖሚ እንቅስቃሴ ማሳለጥ፣ መደገፍ፣ ማፋጠን ይጠበቅበታል የመሰረተ ልማቱን በማስፋት። ስለዚህ ቀደም ብሎ የነበረን የ 4G ኔትወርክ በአዲስ አበባ ላይ፣ ሊያውም በአዲስ አበባ ላይ በጣም በውስን ቦታዎች hotspot የምንላቸው ከፍተኛ ኢንተርኔት ፍላጎት አለ በተባሉበት ቦታዎች ነው የነበረው። ይሄ በፈረንጆቹ አቆጣጠር በ2015 ተግባራዊ የተደረገ ነው የነበረው በጣም በውስን ቦታ። በባለፈው 3 ዓመት በሰራነው ስትራቴጂ ግን አሁን በማጠናቀቂያችን አዲስ አበባ ሙሉ ለሙሉ 100% ማለት ነው 4G coverage ኖሮናል። ከ 4G coverage ባሻገር advanced 4G የምንለው የ 3G 14 እጥፍ ፍጥነት ያለው ማለት ነው በአዲስ አበባ ላይ ተግባራዊ ያደርገናል። ይህን ያደረግነው በ2020 ነው። በባለፈው ዓመት ተግባራዊ ያደርገናል። አሁን ደግሞ ከዚህ ከየካቲት ጀምረን እንዳስተዋላችሁት በ68 ከተሞች ከአዲስ አበባ ውጭ ለእኛ በዚህ በጀት ዓመት በተለይም በባለፈው 3 ዓመት ካደረግነው ኩባንያችን የኔትወርክ ማስፋፊያ በስትራቴጂው ከያዘው እቅድ አንዱ የኔትወርክ ማስፋፊያን ማድረግ ነው። ስለዚህ የተሳካ ስራ ሰርተናል ብለን የምናስበው ገቢያችንም እንዲያድግ ምናልባት ከ2018 አሁን ያጠናቀቅነው የበጀት ዓመት 56.5 ቢሊየን ገቢ አግኝተን ያጠናቀቅነው።
ግን እዚህ ላይ አፈጻጸም በእርካታም ነው እንጂ መገለጽ ያለበት በገቢ ብቻ ነው ወይ?
ይሄ
ብዙ ጊዜ ትርፋችሁን ስትናገሩ ከትርፉ አኳያ ምን ያህል ተጠቃሚ እንዳለ የሚያመላክት ነገር ሊመስል ይችላል። ግን ከእርካታ አኳያ አሁን ለምሳሌ ከኢንተርኔት ጋር የአንድ ሀገር ኢኮኖሚ ማለት ኢንተርኔት ነው። አሁን ያለው ጉዳይን እያነሳሽው ነበርና የኢንተርኔቱ አንደኛ አስተማማኝ አይደለም። አንድ ነገር ጀምረሽ አያስጨርስም። ከዚያ ባሻገር ደግሞ ከእሱ ጋር የተያዙ ችግሮችን ለመፍታት ወደ እናንተ አገልግሎት መስጫ ማዕከላት የሚመጡ አካላት በጣም ሰፊ ውጣ ውረድ ውስጥ ነው የሚገቡት። አንዳንዶቹ ህንፃዎች ራሱ አከራይን ታሳቢ አድርገው፣ አከራይን ነው ተከራይን ሳይሆን አከራይን፣ የተከራይን ደንበኞች ነበር ታሳቢ ማድረግ ሲገባቸው በዚያ መልክ ያሉ አሉና በተለይ የውጭ ኢንቨስተሮች ሲኖሩ የመሰላቸት ከዚያም ደግሞ ገጽታን የማጥፋትና ወደ ሀገራቸው ሲመለሱ እንደዚሁ ለሌሎች ለቱሪዝሙም እንደዚህ ወደ ቤተሰባቸው እንኳ ሲመላለሱ እንደሱ አይነት ነገር ስለሚገጥማቸው በጣም አስቸጋሪና በጣም መሰረታዊ የሆኑ ግን ያላያችኋቸው ቦታዎች ሰፊ ናቸውና እሱን እያጠሩ መሄድ አይሻልም ወይ? በብሩ ብቻ የሆነ ነገር አትራፊነታችሁንና አፈጻጸማችሁ ውጤታማ መሆኑን ለመግለጽ ለምንድን ነው የሚሞክረው?
የ 4G ውን ማስፋፊያና ገቢውን ለማያያዝ በምክንያትና በዓላማ የተደረገ ማስፋፊያ ነው፣ ቅንጦትም አይደለም። ኢንተርኔት አሁን ላይ እንደጠቀስከው አሁን contradict የሚያደርግ ጥያቄ ነው። አንድም የጠየከኝ ለምን ጥራት ላይ ብቻ አትሰሩም? ማስፋፊያው ለምን አላልክም፣ ግን እዛች ውስጥ ያለችውን ያንተን ብቻ ላይሆን ይችላል፣ የአዳማጮችም concern ሊሆን ስለሚችል በደንብ እንዳፍታታው ብዬ ነው።
ብቻ አላልኩም።
በመጀመሪያ ኢንተርኔት luxury አይደለም። እንግዲህ ቀደም እኛም ስትራቴጂውን ስንዘረጋው የደንበኞቻችንን ፍላጎት መሰረት አድርጎ ወይም ታሳቢ አድርጎና የቴክኖሎጂውንም አዝማሚያ፣ የኩባንያችን ውስጣዊ ነባራዊ ሁኔታ፣ እንደዚሁም ደግሞ ውጫዊ ነው አጠቃላይ የሀገራችን የኢኮኖሚ እንቅስቃሴ፣ የደንበኞች ስንል ደግሞ የንግድ ተቋማትም አሉ፣ የግለሰቦችም አሉ። እነዚህን ሁሉ ታሳቢ አድርገን ይህን ስትራቴጂ የቀረጽነው። በእኛ እምነት አሁንም ደንበኛ ያው ሁልጊዜ ፍላጎቱ እየጨመረ ይሄዳል። ስለዚህ በንጽጽር እውነቱን ለመናገርና በድፍረት የምናገረው ከ3 ዓመት በፊት በዋትሳፕ ስልክ ደውላችሁ ሳይቆራረጥ የምትደውሉበት እኔም እናንተም አልነበረም። ምክንያቱም የተወሰነ ቦታ ብቻ 4G የነበረበት ነው። አሁን ላይ እኮ አይደለም አዲስ አበባ፣ ከአዲስ አበባ ውጭም 68 ከተሞች የ 4G ማስፋፊያ የተደረገባቸው በርካታ ስራዎች፣ በተለይ ለዚህ ምስክር የሚሆኑና በስራችንም እኛ ከኮራንበት አንዱ የኢንተርፕራይዝ ደንበኞቻችን፣ የንግድ ተቋማት እንደ ባንክ ያሉ ገቢዎች፣ ሌሎችም የሀገራችን ኢኮኖሚ የደገፉ የግል ሴክተሩም ጭምር እንቅስቃሴያቸውን የሚያደርጉት ኢንተርኔት ላይ ታግዘው ነው። ምናልባት አሁንም ወደ ሌሎቹ ጥያቄ እመጣለሁ። ኮቪድ የዛሬ ዓመት ሲከሰት ይህን የኢንተርኔት ማስፋፊያ አድርገን ባይሆን ኖሮ በርቀት ላይ ሆነን እንቅስቃሴያችን ተወስኖ ስራዎች እንድናደርግ፣ ብዙ ሀገሮች ኮቪድን የተቋቋሙበት አንድም ኢንተርኔት የተሻለ penetration ያላቸው ወይም ተደራሽነት የሆኑና ማህበረሰባቸው ተጠቃሚ የሆነ ነው። በሽፋንም በደንበኛ ቁጥርም ቅድም ለመናገር የሞከርኩት ምናልባት ከ2018 ጀምሮ በሀገራችን ባልታየ መልኩ ይሄ በድፍረት አሁን የምንናገረው ይረሳል። የሰው ልጅ ያው ይረሳል፣ እኔም እናንተም ትረሳላችሁ። ከ40 እስከ 80% ቅናሽ አድርገን ደንበኞች እርካታ ላልከው አንዱ መለኪያው አገልግሎት ደንበኞች ማግኘት የሚችሉበት ማቅረብ፣ አገልግሎቱ እንዲጠቀሙ የሚያስችል ደግሞ ተመጣጣኝ የህብረተሰቡን አቅም ታሳቢ ያደረገ የአገልግሎት ታሪፍ ማውጣት የቻለን እንደሆነ ነው። ስለዚህ የደንበኞች ፍላጎት እያደገ ነው። አዎ። ክፍተቶች አሉ። አዎ። ይህን ለማሻሻል ግን በርካታ ስራዎች እየሰራ ነው ለማለት ነው። የአገልግሎት ጥራትም ቢሆን አሁንም በንጽጽር ነው ማየት የሚገባን። የደንበኞች ፍላጎትን ለ exceed ለማድረግ ስራዎች እየሰራ ነው። ምንም ስራ አልሰራንም ብለን ግን ልንወስድ አንችልም።
አልተሰራም አላለም እኮ። አሁን ለምሳሌ ምልሽ አሁን እዚሁም ላይ እንዳታስረሳኝ ስላልሽኝ እንደው አገልግሎት መስጫ ተቋቁማችሁ ራሱ ልክ ናቸው። በእርግጥ አሁን አንዳንዶቹ ሁሉንም የህብረተሰብ ክፍል ታሳቢ ያላደረጉ፣ ለአካል ጉዳተኞች የማይመቹ፣ አንዳንዶቹ ስርቻ ውስጥ መንደር ውስጥ ያሉ፣ አስፋልት ላይ ቦታ ሳይጠፋ ለትራንስፖርት ምቹ ቦታ ላይ ያልሆኑም ማት አሉ።
በመጀመሪያ ስሜነህ፣ ኩባንያችን መስፈርት አለው። ምን እንላቸዋለን? Point of sales የምንላቸው የሽያጭ ማዕከላችን፣ በነገራችን ላይ በአሁኑ ሰዓት 417 የሽያጭ ማዕከል በመላው በሀገሪቱ አለን ማለት ነው። እነዚህ የሽያጭ ማዕከሎች ሲመረጡ criteria አለው። ምንድን ነው ደረጃ አላቸው። Grand፣ higher፣ medium የምንላቸው ኪዮስክ እያለን በደረጃቸው ነው evaluate ይደረጋሉ። ምን ያህል ደንበኛ ያስተናግዳሉ፣ በምን ያህል ኪሎ ሜትር ከአንደኛው ሽያጭ ማዕከል ከሌላኛው በርቀት ላይ ተቀምጧል። ለደንበኛ ተደራሽ፣ ዋናው ዓላማ ለደንበኛ ተደራሽ ለመሆን ነው። በተለይም personalized የሆነ የምንለው ደንበኛው የራሱን ፍላጎት ከርቀት ሆኖ የማያገኛቸውን አገልግሎቶች በአካል መጥቶ አገልግሎት ሲወስድ የተሻለ መረጃ እንድንሰጠውና አገልግሎት እንዲወስድ የሚያስችሉ ናቸው።
ምናልባት የህዝብ አስተያየት ቀደም ሲል አንድ ያነሳሽው ነገር አለ። አንደኛ ስራዎቹ ከፍተኛ ኢንቨስትመንትን ይጠይቃሉ። እንደገና የቢዝነስ ተቋም ነን የሚልም ነገር ታነሻለሽ። በዚህ በኩል ስለ ቅናሽ የምትናገሪው ነገር አለ እና ይቻላል ወይ፣ እየቀነሱ ነው ወይ ማለት በመቀነስ ውስጥ መወዳደር እነዛን ኢንቨስትመንት ያልሽውን ከፍተኛ ኢንቨስትመንት ለመሸፈን ማማለል ሳይሆን፣ ገንዘብ እየቀነሱ የሰዎችን ቁጥር የደንበኞችን ቁጥር ማብዛት ሳይሆን ጥራት ያለው አገልግሎት አግኝተው በደንብ ቢዝነሳቸውን run ማድረግ የሚችሉ፣ ምናልባት የህዝብ አስተያየት መሰብሰብ የምትችሉ ከሆነ እንደው እንደ ግለሰብም በተለይ ቀደም ሲል ባንኮችን አንስተሽ ስለነበር ባንክ ላይ በቀን ውስጥ ሁለቴ ሶስቴ ኔትወርክ የለንም። አሁንማ በነገር አንዳንድ ጊዜ እንዴት አድርጋችሁ እንደምትፈቱት እኔ አላቅም። ብዙዎች ምናልባት የራሳቸውንም ችግር ጭምር ሳይቀር የኢንተርኔት ችግር በሚል ብዙ በርካታ አገልግሎት ሰጪ ተቋማት የሆነ ነገር የሚያዋክቡትም ነገር አለ። ይሄም እንግዲህ እኛ ስንሰማ ከእናንተም ጋር አያይዘን እናንተ ላይ ልንፈርድ ስለምንችል የህብረተሰቡን ስሜት የተቋማትን ስሜት ማጥናት የሚያስፈልግ ይመስለኛል። በዚህ መንገድ አይታችሁታል?
ትክክል። ጥሩ ጥያቄ ጠየከኝ ስሜነህ ሀገር። ምናልባት የንግድ ተቋማትም አንዳንዴ በእኛ ሲያሳብቡ የእኛው ደንበኞች ናቸው፣ ግን ደግሞ እውነት ነው ይከፋናል። በምንድን ነው የሚከፋን? አንዳንድ ጊዜ ምን ይሆናል፣ ቢሮአችን ያለ local area network ምንለው አለ አይደል የምትዘረጉት፣ እሱ ተነቅሏል። ከዛ ለደንበኞች አገልግሎት የለም፣ ኢንተርኔት ተቋርጧል ይባላል። ብስጭት ያደርገናል። እኛ ከዚህ ሆነን ደግሞ ሁሉም የኢንተርፕራይዝ ደንበኞቻችን፣ ለምሳሌ አሁን ያለሁት ሚዲያ ስለሆነ ሚዲያ እናንሳ። ሚዲያዎቻችን ጠቅላላ ለምሳሌ very critical ከሚባሉ ደንበኞቻችን ናቸው ሁሉም ሚዲያ ተቋማት all። ስለዚህ 24 በ7 monitor ይደረጋሉ። Service ኣቸው አለ የለም። እና አንዳንድ ጊዜ ፍሬ speed ኡ ቀነሰብን ወይም አልሰራም ስትሉ እያየሁት ነው አለ፣ የገጠማችሁትን ነገር እውነቱን ተናገሩ ላለው ብዙ ጊዜ ሚዲያም ላይ ባንኮች ራሳቸውን የቻለ አንድ እንትን ያላቸው በአደረጃጀትም እንደዛ ናቸው። የ government ተቋማት ለብቻቸው ናቸው፣ ለብቻ ክትትል የሚደረግባቸው። ስለዚህ የንግድ ተቋማቶቻችን በጠቅላላ አንደኛ ደንበኞቻችን፣ ሁሉም ደንበኞቻችን አገልግሎት እንዲያገኙ ሳይቆራረጥ እንፈልጋለን። የእኛም ፍላጎት ነው፣ የእናንተም ነው። እንደዛው ደንበኞቻችን ሳናረካ እንዳልኩ ገቢ ማሳደግ፣ ኩባንያ መቀጠል የሚባል ነገር የለም። ደንበኞቻችን የኛ ህልውናችን ናቸው። እንደ ቢዝነስ ተቋም ቅድም እንዳልከው ግን ማሳበብ አለ፣ ምንም ጥርጥር የሌለው። አንዳንድ ጊዜ data center ኣቸው ውስጥ ችግር ተፈጥሮ ሊሆን ይችላል። አሁን ምን እያደረግን ያለ ነው? ሁሉንም የኢንተርፕራይዝ ደንበኞቻችን አሁን ባወጣነው እቅድ ከዚህ ቀደም እናደርጋለን በተሻለ መልኩ እየሄድን consult የማድረግ፣ አንዳንዶቹ ለምን ይፈጠራል መሰለ፣ በተለይ የንግድ ተቋማት redundancy እንዲኖራቸው፣ ድግግሞሽ የምንለው backup የምንለው ማለት ነው። አንደኛው የሚመጣው መስመር በተለያየ ምክንያት ይቆረጣል። በዚህ አጋጣሚ ቴሌኮም የሚቋረጠው በእኛ ውስጥ አሰራር ብቻ አይደለም። አንዳንዴ መንገድ እየተሰራ ሊሆን ይችላል። ልማት እየተከናወነ ፋይበር ይቆረጣል። ስለዚህ እስከሚጠገን ድረስ ይቋረጥባቸዋል። ስለዚህ ሌላ redundancy እንዲኖራቸው በተለይ በባለፈው ቅድምም እንዳላነሳኸው ተያያዥ ጥያቄ ቅናሽ እያደረጋችሁ ገቢ ማሳደግ ይቻላል ወይ? እዛ አንደኛው የዋና ስራ አስፈጻሚ challenge እና ስራ እሱ ነው። ደንበኞች ጥራት ያለው አገልግሎት በጣም በተመጣጣኝ ወይም ደግሞ እንደውም ርካሽ በተባለ ዋጋ ቢያገኙ ደስ ይላቸዋል። Investor ኡ ደግሞ ወይም ደግሞ ባለቤት ደግሞ ትርፋማ መሆን ይፈልጋል አይደለ? ዋና ዋና የምትላቸው የአንድ ተቋም ባለድርሻ አካላት ማለት ነው። በዚህ ውስጥ ደግሞ ዋና የምትላቸው ሌላ ባለድርሻ አካላት ሰራተኞች ናቸው። ሰራተኞች ደግሞ ጥሩ ክፍያ እንዲፈጸምላቸው ይፈልጋሉ አይደለ? ስለዚህ እንዴት ነው ይሄንን አቻችሎ አጣጥሞ እነዚህን ፍላጎቶች አጣጥሞ ኩባንያ ቀጣይ እንዲሁ ማድረግ የሚቻለው? ይሄንን ማጣጣም ካልቻለ አንድ መሪ ወይም እንደ ኢትዮ ቴሌኮም የልማት ድርጅት የቢዝነስ ተቋም በበጀት የሚተዳደር አይደለም። ገቢ ማምጣት አለበት፣ dividend መክፈል አለበት፣ ፈሰስ ማድረግ አለበት አይደል? ታክስ ይከፍላል። ስለዚህ ምን መሆን አለበት ማለት ነው? ትርፋማነቱን እያረጋገጠ ደንበኞችንም እያረካ በውስጡ የያዛቸውንም ሰራተኞች ደግሞ ተመጣጣኝ ደሞዝ ወይም ክፍያ እየፈጸመ መቀጠል መቻል አለበት። የማንኛውም ይመስለኛል የቢዝነስ ተቋም የአንድ CEO ዋና ስራ አስፈጻሚ ዋናው ስራና ፈታኙ ወይም ቻሌንጁ ይሄ ነው ብዬ አስባለሁ። እስካሁን በመጣንበት ሂደት ይህንን ለማጣጣም ለማቻቻል ችለናል ብዬ አስባለሁ። ለመቋቋም ካስቻለን አንዱ ይሄ ነው። Broadband ላይ ቅናሽ በማድረጋችን አሁን ብዙ ባንኮቻችን ምን ያደርጋሉ? Backup ይወስዳሉ። አንድ መስመር ሳይሆን ሁለት backup ይወስዳሉ። ወይም service level agreement የምንለው አገልግሎት እንዳይቋረጥባቸው ሌላኛውን መስመር እንዘረጋላቸዋለን ማለት ነው። ለሱ አስፈላጊውን ክፍያ ከፍለው ለዛም በጣም ውድ ስለነበርን ከዚህ ቀደም አይወስዱም ነበር። አሁን እየወሰዱ ናቸው። የመቆራረጡ ነገር አስተውላችሁት እንደሆነ እንደ እውነታውን ለመነጋገር ቀደም ካለው ጊዜ በንጽጽር አሁን ብናየው በጣም በጣም የተሻለ ነው።
እንትን ብለን እስቲ በአንድ ዝም ብሎ ለሰው ለማሳየት ቀን በቀን መቼም መንገድ አይሰራም፣ ቀን በቀን ፋይበር አይቆረጥም፣ ቀን በቀን አይሰረቅም። ነገር ግን እሱን ሁሉ ከግምት ውስጥ ከተን ህብረተሰቡ ምናልባት በስፋት የሚገለገለው ባንክ አካባቢ ላይ ስለሆነ፣ ATM ላይ ስለሆነ ባንኮች በቀን ከስድስት ከሰባት ጊዜ በላይ የኢንተርኔትን መጥፋትን በምክንያትነት ቢያነሱ የእናንተ ነው ብሎ መውሰድ አይቻልም።
አይቻልም። 100% በማስረጃም በሪፖርት አይ፣ በሪፖርት ማውጥተን መስጠት እንችላለን።
ስለዚህ አንዳንዱ የእውቀት የአቅሙን ችግር እናንተ ላይ ነው።
በመጀመሪያ በፍጹም ባንኮች very critical customer ከሚባሉት ውስጥ ናቸው እና 24 ሰዓት monitor የሚያደርግ team አለ። ፈጽሞ እነሱ ሳያዩት ነው ችግሩን ለመፍታት። አሁን ላይ አሁንም መሰረተ ልማት ላልከው ለምሳሌ በመንግስት የተያዙ 74 ፕሮጀክቶች በሀገሪቱ ጠቅላላ አሉ። በዚህ በመንገድ ልማት እየተደረገ ያለ እነሱ ምንድን ነው የምናደርገው አሁን?
ገብቶኛል። ግን ይሄ በቃ የዕለት ተዕለት ምክንያት አይሆንም።
አይሆንም።
ምክንያቱም ብዙ ጊዜ የሚማረረው ሰው እዚህ አካባቢ ላይ ስለሆነ አብዛኛው ማህበረሰብ ግልጋሎት የሚፈልግበት ቦታ ላይ ሽማግሌዎቹም ለምደውታል። በቃ ኢንተርኔት የለም አሉ ሰደዱን የሚል ነገር አለና።
አይ፣ እኔ በዚህ አጋጣሚ እንደውም የኢንተርፕራይዝ ደንበኞችን እባካችሁ በእኛ ባታሳብቡ ደስ ይለናል። እንደምታውቁት ከፍተኛ ጥረት እያደረግን ነው ፍላጎታችሁን ለማርካት። Service level agreement አዲስ ያመጣ ነው። ከዚህ ቀደም ያልነበረው በጣም ስትወተውቱኝ የነበረ እኔ ስመጣ አካባቢ ታስታውሳላችሁ። እሱን አገልግሎት ተግባራዊ አድርገናል። ይሄንን ገዝታችሁ backup ተጠቅማችሁ 4G ም ለ backup አሁን እየገዛችሁ ናችሁ ያላችሁት።
ስለዚህ የራሳቸውን የብቃት ጉዳይ በእናንተ ላይ ያላኩ ነው።
አዎ፣ እሱን ለማለት ፈልጋለሁ።
በነገራችን ላይ ሳትከፊ ማስታወቂያም ሰርተሻል። የራስሽን ካሜራ እያየሽ በጣም ህብረተሰቡን ያማራልና እንደውም አንድ ጥናት ሳይ በወር እስከ 109 ጊዜ አላስፈላጊ ወይም ደንበኛው ከፍላጎቱ ውጪ text message ወይም የጽሁፍ መልእክት የሚገባባትና ደንበኞች ላይ በ message የሚፈነጭባት ሀገር ብትሆን ኢትዮጵያ የመጀመሪያዋ ነች የሚል የዚህ የትሩኮለር ኩባንያ ያወጣው ጥናት ነው።
እኔ ምንም እንደ
ጥናት ነው፣ እኔ አይደለሁም ያልኩት። እና ምን አገባን ቴሌኮም ጋር አልተዋዋልንም። እኔ ይህን ስልክ ሳወጣ እኔና ኢትዮ ቴሌኮም እንጂ ውል ያለን አንድ ሶስተኛ ወገን መጥቶ ይህንን ተከተለኝ፣ ይህንን እንዲያደርግልሃለሁ፣ እዚህ በፍቅር እዚህ በኳስ ይቻላል ማለት ሰው እኮ ነጻነት privacy የሚባል ነገር አለ። ሌሊትም ቀንም ለምን ተብሎ ነው። ምክንያቱም አንድ ሰው በጣም concentrate አድርጎ ስራ እየሰራ እዚህ ጋር የስራ እየመሰለው ሲያይ ከሀሳቡ ይዛነፋል። እና ልክ ነው። ይሄ ምንድን ነው ምክንያቱ?
የደንበኞችን ፍላጎት ተጻሯል። ልክ አሁን ስሜነህ እንዳልከው ብዙዎቹን ዘግተን ነበረ። ከዛ ደግሞ ማሻሻያዎችን አድርገን እንደገናም ደግሞ አገልግሎቱ እንዲቀጥል አድርገናል። በሁለት እንለያቸው። Bulk SMS የምንላቸው ለሰፊው ለሁሉም ደንበኞቻችን የምናስተላልፈው ሁሉንም ማህበረሰብ የሚወክል ከመንግስታዊ ተቋማት የሁሉንም አይደለም፣ ደግሞ ሁሉንም አይደለም።
የሚወጣው
በነገራችን ላይ በርካታ በየቀኑ ይመጣል፣ broadcast እንድናደርግ SMS ይመጣል፣ አጭር መልእክት። ነገር ግን ሁሉንም ፈቅደንም አናውቅም። የመንግስት ተቋማትንም ጨምሮ አይተን በተለይ አሁን የሚደራረቡ ጊዜ ይፈጠራሉ። አንዳንድ ጊዜ ደንበኞቻችንን ያሰለችብናል። ስለዚህ አሁን ልክ ስሜነህ እንዳልከው ማለት ነው ከሚመጡ ምናልባት በርካታዎቹ Approve አይደረጉም ወይም አንፈቅዳቸውም በርካታዎቹን። ይሄ even የ government ተቋምም ሆኖ ማለት ነው። በዚህ በዚህ ምክንያት እንላለን። አንደኛው ነው። ሌላኛው broadcast ማድረግ ሲፈልጉ ተቋማት ከፍለው ሲያደርጉ እንዴት ነው የሚሆነው? ለራሳቸው ደንበኞች፣ እነዚህ የኔ ደንበኞች ናቸው፣ ኃላፊነት ወስዳለሁ፣ ቁጥራቸውን agreement አላቸው ከኔ ጋር ብሎ broadcast እንዲደረግለት ሲፈልግ የራሱ ደንበኞች ለሆኑ ይደረጋል። ሁለተኛው ይሄ ነው። ሌላኛው ግን ከኛ ጋር በንግድ ትስስር ያለን ወይም እነሱን ነው focus ያደረገው፣ ግልጽ ለማድረግ ስለፈለኩኝ ነው።
እኔ እነሱን ነው
አሁን ከእነሱ ጋር ባለን ግን ደንበኞች አንደኛ ምንድን ነው ያደረግነው የነበረው፣ ይህንን service አገልግሎት የሚሰጠውን platform በማሻሻል አገልግሎቱን ሲፈልጉ okay እንዲሉ፣ ሲወጡ ደግሞ stop ማለት እንዲችሉ ይሄ ተደርጓል። ነገር ግን በመሀል በተፈጠሩ እንግዲህ ደንበኛ ወይም ባለማወቅ፣ ሁለተኛም ደግሞ partner ኡ አንዳንድ ጊዜም አላስፈላጊ መረጃዎችን በመላክ abuse እንደተደረገ እኛም notice አድርገናል። ስለዚህ በውላችን መሰረት እርምጃ የወሰድንባቸው በርካቶች አሉ። አሁንም ላይ ካያችሁት
ያቺ የመጀመሪያዋ መልእክትስ ነው የምልሽ ወይ መጀመሪያ በቴሌቪዥን ማስታወቂያቸውን ሰርተው ነው እኔ ላይ የመጀመሪያዋ መልእክት እኔን ረብሻኛለች ነው።
እሱን የከለከል ነው ቀደም ብሎ የነበረው። አንድ understand አድርጌያለሁ። እሱን ነው business rule ኣችንም ላይ ያስተካከልነውና ያስወጣነው አንዱ እሱ ነው። እዚህ ደንበኞቻቸው ራሳቸው ማፍራት አለባቸው ነው። ራሳቸው አፍርተው ደንበኛው ፈቃደኛ ሲሆን consent ኡ እንደውም
ቅንጡ መንደራችን ሽያጭ ሊያበቃም ጥቂት ቤቶች ብቻ እንደቀሩት ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ከ8% ቅድመ ክፍያ ጀምሮ 35% በሚደርስ ልዩ ቅናሽ ከ60% የባንክ ብድር ጋር በምቹ የባንክ አከፋፈል የነገ ቤትዎን ዛሬ ይሸምቱ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡም በጥሩ ዋጋ፣ መልሰው እንኳን ቢሸጡት በደንብ የሚያተርፉበት ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆየው የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ይሁኑ። በ0928 870848 ይደውሉ። DMC ሪል ስቴት።
ያስገደድ ነው ሁሉም ተጨማሪ እሴት የምንለውን ይሄ እንግዲህ አገልግሎት ሁሉም አይጠቅምም አይደለም። አላማው የነበረው በመረጃ የበለጸገ ማህበረሰብ መፍጠር ነው። ቅድም እንዳልከው awareness መፍጠር ነው። ግን አንዳንድ ጊዜ ደግሞ ይዘቱ ራሱ ምንም ጠቃሜታ የሌለው ጥቆማ ስትልኩልን እነዚህ እነዚህ እንደዚህ ብለው ልከውልናል ብለው በ social media ም በተለያየ በእኛ ቻናል እኛን በሚያገኙበት ደንበኞች ይልኩልናል። መረጃውን check እናደርጋለን። Check ካደረግን በኋላ በአብዛኞቹ የተዘጉ አሉ። አሁን ላይ እንደገና ደግሞ business rule አለ፣ እንደገና እየተፈተሸ ነው። በዛም ምክንያት አብዛኞቹ፣ ሁሉም ማለት ይቻላል almost አብዛኞቹ አሁን አገልግሎት እየሰጡ አይደለም። ያ የሆነበት ምክንያት የ business rule ኡን በድጋሚ እንፈተሸው እስቲ more tight እንድናደርገውና ደንበኛ ፈቃዱ ላይ ብቻ የተመሰረተ መሆን የሚችልበት ክፍተቶችም ካሉ በ system ም በአሰራር ስርዓትም መታረም ያለባቸው ካሉ ብለን በርካታዎቹ almost የሉም አሁን ላይ።
እዚሁ ላይ ልጨምርልሽና ለምሳሌ አንዳንዶቹ ደንበኛው በሁለት መልኩ ነው የሚዘረፈው። ማለት ያለ አግባብ እንደዚህ ሀሳቡን፣ ጊዜውን፣ አይምሮውን መሰረቁ እንደተጠበቀ ሆኖ አንዳንዶቹ በተለይ ይሄ ከሎተሪ ጋር በተያያዘ አይነት ነገር እንትን የሚሉት ሲጀመር ከእናንተ ጋር ሲዋሉ እንደው ቢያንስ ቢያንስ ከደንበኛችሁ ውጪ የራሳችሁ የሕግና የአሰራር ስርዓት ላይ ከእናንተ ውጪ በሶስተኛ ወገን መዋዋል እንደማይችል ተጠቅሷል። እና እንደው ግን ቢያንስ አሁን ምን ያደርጋሉ መሰለሽ፣ አሁን አንዳንድ እኔ ከደረሱኝ አስተያየቶች ለምሳሌ ልክ እንደ ሎተሪ እጣው በወጣበት በዚህ ቀን ይሄ ይከፈልሃል፣ በዚህ ቀን ይሄ ይሰጥሃል፣ በሰው ስልክ ከሆነ ደግሞ ምናምን የሚል ህግ የላቸውም። ከዛ አንድ ሰው እዛ ላይ የተባለውን ነገር ሞልቶ ሲደርሰው ሲሄድ ሲም ካርዱ ባንተ አልወጣም፣ አንድ መያዣ መንገዳቸው ነው። ሁለተኛ ቀን አሳልፈሃል፣ በአንድ ቀን ውስጥ በ3 ቀን ውስጥ መጥተህ መቀበል ነበረብህ የሚል በስነ ልቦናም በመሳሰሉትም ጫና የሚያደርግ ነውና እንዲህ አይነት ነገር እናንተ ጋር
እውነቱን ለመናገር ይሄ በርካታ exactly ይሄኛው ባይደርሰኝም ሌሎች ደርሰውናል። የደረሱን ስትልኩልን እናመሰግናለን እያልን ወዲያው ነው እንደው የምንዘጋውና አሁን ያደረግነው በጥቂቶች ያጠፉ ስላሉ የሁሉንም መፈተሽ ስላለበት እየፈተሽን ያለ ነው። በዚህ አጋጣሚ ደንበኞቻችን በዚህ አገልግሎት ምክንያት ለገጠማቸው እንግልትም ሆነ አላስፈላጊ በሂሳብም ላይ ለደረሰባቸው ምናልባት overcharge ም ተደርገው ከሆነ በአገልግሎቱ ምክንያት ይቅርታ ነው የምንጠይቀው። ስለዚህ system ኡን እያሻሽለን ያለ ነው ቢሆን ለሁላችንም ለማህበረሰባችን አላማው አሁንም ቅድም እንዳልኩ ነው። ሁሉም ነገር እንግዲህ አላማ ሲስት ቴክኖሎጂ እንዳልነው ይጠቅመናል ብለናል ቅድም አይደለም። በዲጂታል ዘመን እና በዲጂታል ኢኮኖሚ ዘመን ቴክኖሎጂውን በአግባቡ ሳንጠቀምበት abuse አድርገን በራሳችን ላይ በማህበረሰብ ላይ ጉዳት ልናመጣ እንችላለን። ያ ጉዳት ይመጣል ብለን ደግሞ ቴክኖሎጂን abandon ማድረግ ትክክል ነው ብዬ አላስብም።
እሱማ ምን ሆነ መሰለሻ፣ ሲያተርፍ ነው። ለምሳሌ 994ታችሁ የእናንተ ይህን ቅሬታ እንግዲህ የእናንተው አካል የሆነ ሰው ባጠናው ጥናት ላይ ወይም ለአንድ ሚዲያ በሰጠው እንትን ላይ ነው የሰማሁት እና ይህን ቅሬታ በማስተናገድ በሰው ኃይል በጊዜና በ system invest የምታደርጉት በጣም በልጦ ይገኛል። ስለዚህ ይሄ ከሆነ እንዴት ህብረተሰብም እየተበሳጨ እየተሰቃየ፣ ኢትዮ ቴሌኮምም በሰው ሀብቱ በጊዜው በምናምኑ እየከሰረ፣ ይሄ ከሆነ እናንተ ውስጥ በራሱ በኮሚሽን ከነዚህ አካላት ጋር የሚሰሩ ኃይሎች ሊኖሩ እንደሚችሉ ይገመታል የሚል መደምደሚያ ላይ የደረሱ አካላት አሉና እንዲህ አይነት ነገሮችን እያየሽ ነው ምልሽ። ትልቅ መስሪያ ቤት ነው እንግዲህ ገና በመሻሻል እያየሹ ያለ ነው። እንዲህ ሲወጣ ሲወርድ ለአንድ ቡድን አካላት ሲሰራ የነበረ፣ በጣም ሲቦጦቦጥ የነበረ እንትን ስለሆነ እሱን ከማስተካከልም ጋር ያኛው የቀደመው ኔትወርክ በዚህ መስመር አለው የሚባል ነገር ይነሳል። ይስ
በመሰለኝ ምንም ነገር መናገር አልፈልግም። ያው ሴክተሩም ምንድነው data informed በመረጃ ላይ የተመሰረተ ነው። አሁን ለሰራተኞቻችንም ነገሩኝ ወይም somebody የነገረህም ውስጥ የነገረህም top call reason ይባላል። ሁልጊዜ 994። በዚህ አጋጣሚ ምናልባት እንግዲህ 994 ላይ በቀን 2 ሚሊዮን ጥሪ እናስተናግዳለን። በቀን 2 ሚሊዮን። ስለዚህ ከዚህ ከሚቀርቡልን ከ2 ሚሊዮን ጥሪዎች ከፍተኛውን ይዘው 10 ደግሞ top call reason ተብሎ ይወጣሉ። እነዚህ የሚወጡት ቅድም እንዳልኩ አንደኛው ያስቀመጥነው በተለይ ባለፈው 3 ዓመት continuous incremental improvement፣ ቀጣይነት ያለው ማሻሻያ ማለት ነው እያደረግን ያለ ነው። ይህን ስናደርግ አንደኛ ከእናንተ ከደንበኞቻችን ግብዓት እንወስዳለን። ሌላኛው ግብዓት ከምንወስድባቸው የ social media ዎቻችን አሉ። እንደምታውቀው ትዊተር፣ ፌስቡክ አለ። ከ994 ባሻገር የ994 የሚስተናገደው ጥሪ ምንድን ነው ተብሎ ይወጣል። በምን ጉዳይ ላይ ነው ደንበኞች በተደጋጋሚ ጥያቄ ማብራሪያ እያቀረቡ ያሉት ተብሎ ይወጣል። አንደኛው የነበረው በዚህ በቅድም የጠቀስከው ስሜነህ በ short number እውነት ነው። አሁን ሰሞኑን ብናየው ለምሳሌ ደግሞ የለም almost። ለምን በቅርቡ ማለት ነው። ለምን የ business rule ኡ ላይ ማሻሻያ እያደረግን ነው። ያው partner ኦቻችን ያስቀይማል። አዎ። ነገር ግን ደግሞ እንዳልከው ደግሞ አገልግሎቱ የተዘረጋው ለሁሉም ማህበረሰብ ጠቀሜታ እንጂ ወይም እንዳልኩ በ information የበለጸገ ማህበረሰብ እንገነባለን እያለን እያማረርን በተለይ በዚህ ጉዳይ ላይ ለሚፈጠር ችግር የመጀመሪያ ተጎጂ የሚሆነው ኢትዮ ቴሌኮም ነው። ለምን ደንበኞቹ ይማረሩበታል። በአንድ በኩል ደንበኞቹን ለማርካት ብሎ ማስፋፊያ እየሰራ፣ ቅናሽ እያደረገ፣ ሌሎች ስራዎችን ሲሰራ በዚህ በኩል የሚያፈርስ ነገር ካለ አደገኛ ነው። ስለዚህ ይሄ እንዴት ሊከሰት ቻለ? System ነው ወይ ክፍተቱን የፈጠረው? ሁሉም አንድን ችግር መቼም አንድ bullet proof የሆነ አንድ ብቻ መፍትሄ አይኖረውም አይደል? ስለዚህ የአሰራር ክፍተት ከሆነ የአሰራር ክፍተቱን ማሻሻል፣ የ contract ችግር ከሆነ፣ system ላይ ከሆነ ደግሞ በ system እንዴት አድርገን ደግሞ ይህን መቆጣጠር እንችላለን የሚለው 360 ነው የምንለው አይደለ? ሁሉንም ያማከለ solution ለመስጠት ለጊዜው እዛ ላይ እየሰራን ያለ ነው ማለት ነው። ቅሬታው ግን ትክክል ነው፣ ተገቢ ነው፣ ምንም ይካድ አይደለም።
ከሽያጩ ጋር ከሪፎርሙ ጋር ተያይዞ ሰፊ ስጋት አለ። ብዙ ቁጥር ያለው ሰራተኛ ነው ያለውና አንድ እነሱ፣ ሁለት ከሌላም በኩል የሚመጣውስ ደግሞ አሁን እንዳያስኮበልላችሁባችሁ ይሄ መዓት የለፋችሁበት invest የተደረገበት ብዙ እውቀት ያለው ሰራተኛ አለ። ከውጭ የሚመጣው ደግሞ የተሻለ ክፍያ ምናምን አድርጎ አንዳንድ ጊዜ ክፍያ የኛ ሀገር ኑሮ አስቸጋሪ ስለሆነ ላሳደገኝ ላስተማረኝ ተቋም የሚል ነገር ብዙ ሰዎች ላይ ስለማይስተዋል እነሱን ሰዎችስ ለመያዝ ምንድን ነው እየሰራችሁ ያላችሁት? ሌላውስ እንዳይራገፍ እዚህ ላይም ሀሳብ ስጭበት።
ኩባንያችን በባለፈው 3 ዓመት ካደረጋቸውና መሰረታዊ ለውጥ አምጥተናል። በተለይ በ management አቅም ብለን በሰራተኞቻችንም የማስፈጸም አቅም እንደ ትልቅ እንትን የምንወስደው ነው ማለት ነው። መሻሻል አሁንም የምንቀጥልበት ማለት ነው። ከዚህ ጋር ተያይዞ ደንበኞች ብቻ አይደለም ይሄዳሉ ብለን የምናስበው፣ በተወሰነ ደረጃ የተሻለ አገልግሎት ፈልገው ይሄዳሉ። እኛም የተሻለ አገልግሎት ለመስጠት እንግዲህ በዚህ ፍጭት ውስጥ እንዳልከው አንደኛው የሚሆነው የ price war የምንለውም ይመጣል። ከዚያ ቀጥሎ ደግሞ ምን ይመጣል? ደንበኛ መውሰድ ብቻ አይደለም፣ ሰራተኛ። ሰራተኛ ሲመጣ ደግሞ እንደምታውቀው ሀገር ውስጥ በቴሌኮም ዘርፍ ያለው ባለሙያ ኢትዮ ቴሌኮም ውስጥ ነው። ምክንያቱም አንድ ተቋም ያለው ኢትዮ ቴሌኮም ውስጥ ነው። ስለዚህ ከኢትዮ ቴሌኮም ቢወስዱ የሚደንቅ ነገር አይደለም። እኛ ምንድን ነው ከኛ የሚጠበቀው? Employee retention strategy ቀርጸን እሱን ተግባራዊ ማድረግ። ሁሉንም retain ለማድረግ እንሰራለን ወይ? ማንን retain እናደርጋለን? እንዴትስ retain እናድርገው? በምን retain እናድርገው የሚለው ወሳኝ ነው። በዛ ላይ እየሰራ ነው። ምናልባት በዚህ አጋጣሚ ካደረግናቸው ለውጦች ሰሞኑን ከዚህ ከሐምሌ ጀምሮ ተግባራዊ ያደረገ የደሞዝ scale ኣችንን አሻሽለናል። ተግባራዊ ተደርጓል። በዚህ ወር ጀምሮ ክፍያ መፈጸም ጀምሯል ማለት ነው፣ በተሻሻለው ደሞዝና ጥቅማ ጥቅም መሰረት። ግን ይሄ ብቻ በቂ አይደለም። ራሱን የቻለ ደግሞ ሌላም ተጓዳኝ የ employee retention፣ የሰራተኛን ማቆያ ስትራቴጂያችንን መተግበር ይኖርብናል። ይሄ ሌላኛው ፈተና ነው የሚሆነው ማለት ነው። በዚህ ሁሉ ሂደት ውስጥ ግን እኔ ሰራተኞቼን የማመሰግነው፣ ልጆቼ ነው የምላቸው፣ clear እንዲሆን ብዬ ነው ለአድማጮቻችንም። ይህ ሁሉ ሪፎርም ይካሄዳል እየተባለ ብዙ ድምጽ አልለውም እኔ noise ባለበት focused ሆኖ ሰርቶ ደግሞ ያስቀመጠውን target፣ አንድ ተቋም የሚለካው ምን አቅዶ ነበረ፣ እቅዱን አሳካ ወይ? አንደኛው መለኪያው እሱ ነው። መቼም ዝም ብለን በስሜት ተነስተን ይሄ ለምን ያህል ሆነ፣ ምንድን ነው አላማው? ምንድን ነው የተቋቋመበት አላማ ምንድን ነው? ከተቋቋመበት አላማ አንጻርስ ምን እየሰራ ነው? ጆሮ ዳባ ልበስ ብሎ የደንበኞችን ጥያቄና የሰራተኞችን ጥያቄ ሳይሰማ ቁጭ ብሏል ወይስ ጥያቄዎችን እየሰማ ምላሽ ለመስጠት ጥረት እያደረገ ነው? ከጥረት ባሻገርስ ምን ለማሳካት ግቦችን አስቀምጧል? ስትራቴጂው ግቦችን አስቀምጧል። ግቦቻችንን መሰረት አድርገን ደግሞ አፈጻጸማችንን ለክተናል። ስለዚህ በባለፉት እንግዲህ 3 ዓመት በየአመቱ ከ100% በላይ፣ በዚህም አመት በደንበኛም በገቢም በሁሉም ከ100 በላይ እቅዳችን አሳክተን፣ በተለይ ደግሞ በዚህ አመት ከፍተኛ የሆነ crisis የገጠመበት እንደ ተቋም ብቻ ሳይሆን እንደ ሀገርም፣ ኢትዮ ቴሌኮም በነገራችን ላይ 100% እቅዱን ባያሳካ 1 ሚሊዮን reason አለው excuse የሚያቀርበው፣ ከሱ አቅም በላይ የሆነ የጸጥታ ችግር በየቦታው ያሉ ብዙ crisis ኦች አሉ። ግን የጸጥታም ችግር ቢሆን እኮ የኛ የራሳችን የሀገራችን ችግር
ግን በምትችሉት አምኑ እንደዚህ አይነት ነገሮች አሉት እና ኢትዮ ቴሌኮም ደግሞ ወደ 18 ሺህ 19 ሺህ የሚገመቱ የጊዜያዊ ጥበቃ ሰራተኞች አሉት። እነዚህ ሰራተኞች ስለ እውነት ለመናገር እዚህ ድረስ መጥተው እኛ ጋር ቅሬታ ሲያቀርቡ የነበሩ አካላት አሉ። በጣም የተማረሩ፣ በተለይ አሽከርካሪዎችና ጥበቃ ሰራተኞችን በተመለከተ ከዚህ ከኤጀንሲ ጋር በተያያዘ አሁን አንድ ሚዲያ ላይ ስመለከት አንቺ እነዚህን አካላት ልክ እንደ ራስሽ ሰራተኞች ወይም እንደ ኢትዮ ቴሌኮም ባልደረባ ነው የምትቆጥሪያቸው። ግን ደሞዝ የሚከፍላቸው አካል ያ ኤጀንሲ ነው። ልክ ከእናንተ ጥበቃ ሰራተኞች እኩል ደሞዝ አይከፈላቸውም፣ ወይ ይዘገያል ወይ ምን። በዚያ ላይ ደግሞ ያ የተባለው ጉልበት ብዝበዛው percent ኡ እንደተጠበቀ ሆኖ እና በየትኛው ተነሳሽነት የእናንተን optics ሊጠብቅልሽ ነው? ከፈለገ እንደውም አብሮ ተባብሮ ሊሰርቀው ካልሆነ በስተቀር እንጂ ሰው ሀብት አስተዳደራችሁ ላይ የባለፈው ዓመት በጀት ዓመታችሁ ይመስለኛል ወደ 100 ሚሊዮን ብር የከሰራችሁት ከዚህ ከስርቆትና መልሶ እሱን ለመገንባት በተደረገ ጥረት ነውና እዚህ ጉዳይ ላይ የሆነ ነገር ማየት ካልቻላችሁ በኤጀንሲዎች እየተበዘበዙ ያሉ አካላት አጠገቡ ያለ አንድ ሰው በሰዓቱ ደሞዙን እየተቀበለ፣ እዚህ ጋር ያለው ደግሞ በሰዓቱ መዘረፉ ሳያንስ በሰዓቱ ሳይቀበል እየቀረ አብረው እነዚህን አካላት አንዱ ሌባ አንዱ ዘበኛ ማለት እኮ ነው። እኩል መስሪያ ቤት ሊጠብቁ እኩል የማያገኙ፣ በተመሳሳይ አሽከርካሪዎችን field ሲወጡ አንዱ ምናምን percent ለኤጀንሲ እየሰጠ አንዱ ደሞዙን እየበላ እነዛን ሙያተኞች ይዞ ለሚሄዱት ሙያተኞች በራሱ የመተባበር የተነሳሽነት እንትኑን ምስቅልቅል ውስጥ የሚከተው ነውና ሰው ሀብት አስተዳደሩ ላይ በተለይ ከ strategic እቅዱ ጋር ምንድን ነው ያሰባችሁት?
ከኤጀንሲ ሰራተኞች ጋር በተያያዘ ለተነሳው ጥያቄ እንደዚሁም ከጥበቃ ሰራተኞች ጋር እንዳልከው ነው። በጣም በርካታ ሰራተኞች አላችሁ። እንግዲህ በድምሩ ወደ 34 ሺህ ገደማ ደርሰናል፣ ኮንትራትና ቋሚ ተደምሮ ማለት ነው። እንዴት ነው ከሪፎርሙ ጋር የምትቀጥሉት የሚለው ቅድም የተነሳው ጥያቄ፣ ይሄ ተጨምሮ ደግሞ የኤጀንሲ ሰራተኞቻችን በኤጀንሲ በኩል ደግሞ serve የሚያደርጉንም መሰረታዊ ጥያቄያቸው ኢትዮ ቴሌኮም በቀጥታ ኢትዮ ቴሌኮም ጋር እንሁን፣ ኤጀንሲው ጋር እንሁን ነው። ለተቋሙ ፈታኝ የሆነበት አሁንም ያለው ሰራተኛ በርካታ ነው። እንደገና ተጨማሪ ሪፎርም እየመጣ ተጨማሪ ሰራተኛ ማስተናገድ፣ ከባለፈው አመት ጀምሮ በርካታ የስራ ክፍሎች ተጨማሪ የሰው ኃይል ቅጥር ጠይቀው ራሱ አልተፈቀደም። የከለከልንበት ምክንያት ውስጥ ያለውን ሰራተኛ ውጤታማ ለማድረግ፣ productivity የምንለው አንደኛው የሴክተራችን የቴሌኮም ሴክተር መለኪያችንም ነው። ሁሉም የሚለኩበት employee productivity per customer ወይም ደግሞ per line ይታያል ማለት ነው። አንድን ደንበኛ ለማገልገል ምን ያህል ሰራተኛ ነው ያለው የሚለው ይሄ በጣም ወሳኝ ነው። ስለዚህ ተጨማሪ ለመሸከም አሁን እንደገና እነሱንም ራሱ ችግር ውስጥ ነው የምንጥላቸው። ሪፎርም እየመጣ በቋሚነት ምልህ ይሄ support ስራ ላይ ብቻ እኮ አይደለም፣ critical ስራዎቻችን ላይ ጭምር ቅጥር እንዲቆም ነው ያደረግነው። ያደረግንበት ምክንያት ግን ውስጥ ያሉትንም ሰራተኞቻችንንም ለመያዝና እነሱን ውጤታማ አድርገን ማቆየት የምንችልበት፣ ሪፎርም እየመጣ መቼም እውነቱን ግልጹን መናገር አስፈላጊም ስለሆነ ነው አይደለም።
ገባኝ።
ስለዚህ ኤጀንሲዎች ጥያቄ ተገቢ ነው። ከዚህ በፊት አይቼዋለሁ። እኔም የሰው ኃይል የሰው ሀብት የሚያስተዳድረውም አካል ማለት ነው። አንድ ያደረግነው ነገር ምንድን ነው? እኛ እንከፍላለን። እውነቱን ለመናገር reasonable ክፍያ እንከፍላለን። ማሻሻያም አድርገናል። ነገር ግን ኤጀንሲው ደግሞ አንደኛ በጊዜ አይከፍለንም ነው ጥያቄው። ስለዚህ እነሱ dissatisfied መሆናቸው ወይም አለመርካታቸው፣ ሹፌሮቹ አለመርካታቸው የእኛን ልጆችም ማለት ስራ ውስጥ የሚሰሩትንም ልጆች ምን ያደርጋል ማለት ነው፣ ሲሰሩ ደስተኛ ስለማይሆኑ በሚገባ ላያገለግሏቸውም ይችላሉ። ሲቀጥል ደግሞ ላገለግሉበት ማግኘት አለባቸው። እኛ እየከፈልን ስማችን መጥፋቱም እንደ ኩባንያ ተገቢ አይደለም። እንዳልኩ ስትራቴጂያችን ላይ ካስቀመጥነው አንዱ brand reputation ነው። ኩባንያችንን ገጽታ መጠበቅ መገንባት ነው አንደኛው እኛም እየሰራን ያለ ነው። ስለዚህ በዚህ በኩል አጥፍተን እንኳን ስማችን ቢጠፋ አንድ ነገር እኮ ነው።
እስቲ ቆይ አንድ ነገር እዚህ ጋር አንድ ነገር እዚሁ ላይ ጨምረሽ፣ የዚህ critical አይደለም ወይ ማለት ካላስፈለጉ በቃ ወይም ማስወጣት ማለት ወይም መቀነስ ነው። ቆይ አሁን ለምሳሌ ንብረት ሀብት critical ጉዳይ አይደለም ወይ? በቃ ያ ንብረት የግድ መጠበቅ አለበት።
ቆይ ስሜን እዚህ ጋር ላስተካክል።
መጠበቅ ካለበት ቀጥታ እናንተ አትቀጥሯቸውም ወይ በደንብ? ምክንያቱም አሁን አንዳንድ ጊዜ በኤጀንሲ ኤጀንሲም አያስፈልግም እያልኩ አይደለም፣ ግን በኤጀንሲ ስትቀጥሩ እዛ ጋር የሰጣችኋቸው ንብረት ወይም በእነሱ ኃላፊነት ስር ያለው ሀብትና ንብረት እነሱን ከቆጣጠራለው ኃላፊነቱን ወስጄ ከፍላለው ከሚለው አካል ጋር አይመጣጠንም እና የሚያስፈልጉ ከሆነ በቃ ስለሚያስፈልጉ አንድ ነገር ማድረግ አይሻልም ወይ? ወጣ ገባ ነው ወይ አስፈላጊነታቸው የሚለውን ነው ቅድም ስላነሳሽ።
አይ ወጣ ገባ አይደለም። Critical ስልህ እኮ ይሄ critical አይደለም ማለት አይደለም። አንዳንድ ቦታዎች ላይ ግዴታ ምትክ መደረግ እያለበት ለማለት ፈልጌ ነው። ክፍተት እያለ ራሱ ባለው የሰው ኃይል እንዲሞላ ያደረግንበት። እውነቱን ለመናገር ሰፊ ነው የሰው ኃይሉ አሁን እየተሸከመ ያለው፣ መሸከም ከሚገባው በላይ ይዟል። ምንም ጥርጥር የሌለው ይሄ በኢንዱስትሪ ስታንዳርድ ካለን የደንበኛ ቁጥር አንጻር በእርግጥ ሙሉ የሀገሪቷን
እኮ መሸከም ከሚገባው በላይ ይዟል።
አዎ፣ አሁን ላይ አንድ ሀሳቤን አስጨርሰኛ።
መሸከም የማይገባውን ለምን ይይዛል ነው
አሁን እየጠየከኝ ያለው ጥያቄ ኤጀንሲ ጥያቄው ግልጽ ነው። ቀጥታ የኢትዮ ቴሌኮም ቋሚ ሰራተኛ እንሁን ነው፣ ሌላ አይደለም ጥያቄያቸው። አሁን ባለው ሁኔታ ደግሞ አሁን ቋሚ ሰራተኛ አሁን እኛም እየቀጠርን አይደለም። በመጀመሪያ ደረጃ ይሄ የተከናወነው ኢትዮጵያን ቴሌኮሙኒኬሽን ቀድሞ የነበረው ወደ ኢትዮ ቴሌኮም አሁን ወዳለንበት ሪፎርም ሲደረግ ታስታውሱ እንደሆነ በርካታ ሰራተኞች ተቀንሰው ነበረ። ስለዚህ የተወሰኑ ስራዎች ደግሞ በ outsource ይሰራ የሚል ስትራቴጂ ነው ተግባራዊ ተደርጎ ሹፌሮች በ outsourcing ሲሰራ የቆየው ማለት ነው። አሁን ድጋሚ ጥያቄው የተነሳ ያለው እነሱ እኮ ደስተኛ አለመሆናቸው አለመርካታቸው ብቻ ሳይሆን በእኛም ስራ ላይ ተጽዕኖ ፈጥሯል፣ ምንም ጥርጥር የሌለው ነገር ግን ተቋሙ አሁን ካለበት ሪፎርም ውስጥ እየገባ ተጨማሪ እነሱንም ደግሞ ጨምረን ቋሚ እናደርጋቸው የሚለው የሚያስኬድና ብዙ ርቀት የሚያራምደን አይደለም። ስለዚህ መፍትሄ የሚፈልገው አንደኛ ኤጀንሲው በአግባቡ እንዲያስተዳድራቸው ማድረግ፣ ከተገቢው ክፍያ እኛ እየከፈልን ያለ ነው፣ መክፈል ይጠበቅበታል። ይሄ መሆን አለበት። ምናልባት በዚህ አጋጣሚ መናገር የምፈልገው የአመታዊ ቦነስ ለቋሚ ሰራተኞቻችን እንከፍላለን። ለመጀመሪያ ጊዜ በታሪክ ሆኖ አያውቅም። አብረውን በባለፈው አመት በተለይ በርካታ ስራዎችን ሰርተናል፣ ለፍተናል፣ ሁላችንም እነሱም ጨምሮ። በህግ ለኮንትራት ሰራተኞች ቦነስ ለመክፈል የሚያስችል አሰራር ስርዓት የለም። ነገር ግን ደግሞ በተጨባጭ management ኡ risk መውሰድ አለብን ስንል ምክክር አድርገን ቦነስም ተከፍሏቸዋል እነዚህ ኤጀንሲ ሰራተኞች ማለት ነው። ምን ያህል አስፈላጊነታቸውና ልፋታቸውንም እውቅና የሰጠንበትም ነው። ለመጀመሪያ ጊዜ ነው ተደርጎም አያውቅም። የ3 ዓመት ያሜን ይቅርታ የ3 ወር ቦነስ ከፍለናል እኩል ከቋሚ ሰራተኛ። ነገር ግን አሁን ቋሚ ይደረጉ የሚለው ጥያቄ አይሎ ይመጣል። ብዙ ጊዜ እናያለን። እንደውም በዚህ አጋጣሚ በጣም የሚከፋን የምናዝነው የ social media ተደራሽነታችን ላይ ኩባንያው አተረፈ ወይም እንደዚህ ያደረገ አዳዲስ አገልግሎት አወጣ ሲባል የመጀመሪያው እንትን ይደርሰናል። ከኤጀንሲዎቻችን በኩል ጥሩ ያልሆነ ስድብ ማለት እችላለሁ። በጣም ከአንድ ዜጋም የማይጠበቅ፣ አብረን እየሰራን ያለን የማይመስል በጣም ደስ የማይል ነገርም ይጻፋል።
ከፍርድ ቤቶች ትዕዛዝ ጋር በተያያዘ የሚመጡ እንትኖችን እንዴት ነው የምታስተናግዱት? ለምሳሌ የዚህ የኤምባሲ ማስረጃ ተጠይቆ አንድ ግለሰብ የ2 ዓመት የድምፅ record አቅርብ ይባላል አሜሪካ ከምትገኝ ባለቤቱ ጋርና ለኢትዮ ቴሌኮም ይሄ ማዘዣ ከፍርድ ቤት ሲመጣ የ4 ወር ብቻ ነው የሰጡት። የ4 ወር የድምፅ ምልልስና ምን ይጠፋል ወይስ ላለመስጠት ፍላጎቱ ከየት መጣ?
በመጀመሪያ የድምጽ ምልልስ አንይዝም። Call
የሆነ ምናምን ብቻ እሱን ነገር ተጠይቋ።
አዎ፣ አይ
እንጂ እሱማ ያን ሁሉ record አያዝም። Call ምናምን የሚባለውን ነገር አምጣ ሲባል የ4 ወር ያለፉትን 2 ዓመት ተብሎ እንደሱ።
አሁን እንደሱ ማለት ምክንያቱም purge ነው የምናደርገው። ይሄ ማለት እንግዲህ አሁን 56.5 ሚሊዮን ደርሰናል የደንበኛ ቁጥር።
ስለዚህ ታዲያ እንደዚህ አይነት ትዕዛዝ ሲመጣ ለፍርድ ቤቱም ወይም ለሚመለከተው አካል የመያዝ አቅማችን እስከዚህ ድረስ ነው ተብሎ
አይ፣ ህግም አለ እኮ፣ ህግም አለ እና ኦንላይን ለ6 ወር እናስቀምጣለን፣ offline ለአንድ አመት እናስቀምጣለን። ህግ አለ፣ በዛ ህግ ነው የምናስተናግደው ማለት ነው።
ስለዚህ ስለሌለ እንጂ የፍላጎት ማጣት or የሌላ እንትን አይደለም።
አይ አይደለም፣
በተለይ ብዙ ኢኮኖሚስቶች የሚባሉ አካላት በጣም ይህን ጉዳይ challenge የሚያደርገው ከውጭ ምንዛሬ ክምችትና ከግል ሴክተሩ መበረታታት ጋር ተያይዞ ነው። አሁን የሚደረገው የዚህ የኢትዮ ቴሌኮም ሽያጭ በችኮላ አቅማችን ሳይበረታ የውጭ ገንዘብ ክምችት የሚባለው ነገር በተለይ import ኣችን ሲያድግ ችግር ውስጥ እንዳይጥለን፣ ምክንያቱም የሚመጡት አካላት ሸጠው በውጭ ምንዛሬ ስለሚወስዱ የሚለው አንዱ ነው። ሁለተኛው በ merge አድርገው የግል ሴክተሩ ይህን ጉዳይ ላይ ቢገባበት አይሻልም ነበር ወይ? ምክንያቱም የሚያገኘውን ትርፍ እዚሁ ለተለያዩ ፕሮጀክቶች ማስፋፊያ ስለሚያውለው በሚል ነው። ጤናማ የሆኑት ተከራካሪዎች ሌላው ቀደም ሲል ያነሳነውን የፖለቲካውን ምናምን እና ዝም ብሎ ለማጠልሸት የሚደረገውን ትተን ጤናማ የሚባሉ አካላት የተወሰኑ ፕሮፌሰሮች ሳይ ይችን እንደ መከራከሪያ ያነሷታልና አንቺ እንደ አንድ ዋና ስራ አስፈጻሚ በዚህ ላይ ያለሽ ግንዛቤ መረዳት ምንድን ነው?
ብዙ መረዳት ቢኖረኝም በሴክተሩ ይሄኛው role ኃላፊነት የ Ministry of Finance ስለሆነ በጥልቀት ባልሄድበት፣ ነገር ግን concern ኣቸው ትክክለኛ concern ነው። ቅድም እንዳልከው የሚያጠለሹ አካላት እንዳሉ እንዳልከው ይኖራሉ። ደግሞ positively concern ን ማንሳት፣ ስጋት አለን፣ እንዴት ነው ይህንን ወደፊት manage የምናደርገው የሚለውን ስጋት ማንሳታቸው ተገቢ ነው ብዬ ነው የማስበው እና ምናልባት ይህንን
ከውጭ የሚገቡ ስልኮችን የመመዝገብ፣ የመክፈት የመሳሰሉት ስራዎች ተጀምረው ነበር አንድ ጊዜ፣ አሁን ቀረ መሰለኝ። ለምን ቀረ? ምክንያቱም በቃ አሁንም ሌባው እንደጨመረ ነው። ሰዎች ደግሞ ስማርትፎን ብቻ ሳይሆን የሚጠፋባቸው መረጃም ጭምር ነው የሚጠፋባቸው እና በቃ አንድ ስማርትፎን የባለቤቱ ብቻ እንዲሆን ማስቻል እኮ ጥሩ ነው ማለት በቃ ቢጠፋበትም ከሱ ውጭ የማንም መሆን እንዳይችል ማድረግ የሚቻልበት አሰራር ቢኖር ግልግል ነው። ሁለተኛ የሀገር ውስጥን አምራቾች ደግሞ ያበረታታል አይደል? ከውጭ የሚመጣው እናንተ መመዝገብ ሲጀምሩ በዚህም በኩል አንድ ጠቀሜታ አለው፣ በዚያም አንድና ምን bulky ሆኖባችሁ ነው? ለምን ተዋችሁት? ጥሩ አይደለም።
እውነቱን ለመናገር አንድም የኢንተርኔት አጠቃቀሙን በጣም ገድሎት ከነበረው አንዱ እሱ ነው ራሱ። አንደኛ ቅድም ጥሩ ጥያቄ አንስተልን ነበረ፣ ከውጭ የሚመጡ አካላትም የሀገርንም ገጽታ ብለህ ነበርና መጀመሪያ ትልቁ ችግር የነበረው እኔ እንደመጣው የኢትዮ ቴሌኮም ስራ ቴሌኮም ሲም ካርድ መሸጥ ሳይሆን ቀፎ መመዝገብ በትክክል አይደለም። በጣም ብዙ ዜጎች ደንበኞቻችን ቴሌኮም አገልግሎት ማግኘት ሳይችሉ እኛ ቁጭ ብለን እየመዘገብን እየሰራን ያለ ነው ቀፎ መመዝገብ ነው። ሌላ መንገድ እያለ ይሄንን እንዳልከው ምናልባት
Outsource በማድረግ ወይ ሌላ ዘዴ የለውም።
በመጀመሪያ የኢትዮ ቴሌኮም የስራ ድርሻ መሆን አልነበረበትም። የደንበኛ ቁጥሩም እንዳያድግ እንቅፋት ከሆነው አንዱ የቀፎ በተቻለ አቅም በተለይ ስማርትፎን ይወድቃል፣ ይሰበራል እንደምታውቀውና ቶሎ ቶሎ መቀየር የሚፈልጋል አይደለ? ስለዚህ ለዛ እንደውም አስቻይ ሁኔታ ነው በደንብ ብዙ አቅርቦት ነው መፍጠር ያለብን እንጂ hindrance ኦች እነዚህ እንዳያገኘው የሚያደርግ ነገር መፍጠር የለብንም። እሱንም በጣም ብዙ ከውጭ የሚመጡ ሰዎች እኮ አንድ ሲም ካርድ ለማግኘት ፓስፖርት entry barrier የምንለው አንዱ እሱ ነው። ትክክል አይደለም። ሲም ካርድ በቀላሉ ማግኘት አለባቸው። አሁን ያለው ሁኔታ እሱ ነው። ነገር ግን ደግሞ አሁን እነዚህን ያልካቸው እነዚህ በ grey market የሚገቡ forged እንትኖችን ለመቆጣጠር የሚያስችል የተለያዩ mechanism ኦች ስላሉ በነዛ መስራት በ system መታገዝ ነው የሚያስፈልገውና ደንበኛ ማጉላላት በተለይ ገጽታውን ራሱ አበላሽተ ነው ነበር ብዬ ነው።
ሌላ አንድ ሁለት ነገር ወደ ግልሽ ጉዳይ ልግባና ከኢትዮ ቴሌኮም በዋና ስራ አስፈጻሚነት ከመምጣትሽ በፊት በርካታ ዓመታት እዛም ሰርተሻል፣ መረጃዎችን ስመለከት በኃላፊነትም ደረጃ ጭምርና ከዚያ ደግሞ ወደ 7 ዓመት የሚቆይ ደግሞ የራስሽ ኩባንያ አቋቁመሽ እንደነበር ሰምቻለሁ። አሁን ያ ኩባንያ የት ደረሰ? ምን አይነትስ ስራ ነው የሚሰራው? ማን ነው የሚመራው? ምናልባት የጥቅም ግጭት ሊፈጥር የሚችል ተመሳሳይ አይነት ኩባንያ ይሆን ወይ? እሱን ተመልካቾቼ ቢያዩ ቢያውቁ ደስ ይለኛል።
በጣም በሚያሳዝን ሁኔታ በጣም የምወደው ተቋም፣ ራሴ ራዕዩን የቀረጽኩት ስያሜውንም brand ኡንም የሰራሁት ተቋም ቢሆንም ለኢትዮ ቴሌኮም ሲባል ግን sacrifice ያደረኩት ወይም እንግዲህ አዎ የተውኩት ተቋም ነው ማለት ነው። እና ምናልባት በውስጡ የነበሩ ሌሎች ሰራተኞችም take over አድርጎ እንዲጠቀሙበት እንዲሰሩበት ብፈልግም ያው እንግዲህ ባለራዕዩ በሌለበት እንግዲህ አንዳንዴ አስቸጋሪ ይሆናል። መቀጠል አልቻለም ማለት ነው። ምናልባት ስያሜው ብቻ ነው almost አሁን ያለውና የጥቅም ግጭት ላልከው የለውምም፣ እየሰራም አይደለም ማለት ይቻላል።
አዎ። እሺ፣ ሌላው ትልቁ ምንድን ነው ፍላጎትሽ ብትሆኚ ምናምን የሚልም አንድ ቦታ ላይ ለቀረበልሽ ጥያቄ፣ ብዙ ከንግግሮችሽም ውስጥ በርካታ ቪዲዮችሽን ለመመልከት ስሞክር የዚህ ሰው ደስ ብሎት እንዲኖር ወይም የተሻለ ሕይወት እንዲኖር ነው የምንንቀሳቀሰው እና ደስተኛ ሆኖ እንዲኖር የመሻት ጉዳይ ነው ትልቁ ህልምሽና ግን ደግሞ በቤተሰብ አስተዳዳሪነት ያልተፈተነ አቅም አሁን ይህን ሁሉ ህዝብ ማስተዳደርና የእነሱን ደስታ በራሱ ለማጣጣም አንቺ ቤተሰብ ኖሮሽ ወልደሽ አግብተሽ ምናምን ሳይሆን እንዴት ይሆናል የሚል ነገር ያነሳሉ። ሌሎች ደግሞ የስነ ልቦና ጥናት አቅራቢ ነን የሚሉ አካላት ደግሞ በዚህ እድሜ ላይ እንደዚህ ትዳር ሳይዙ ይህን የሚያህል መስሪያ ቤት እየመሩ ምንትን መኖር አንዳንድ ጊዜ የዚህ የግለኝነት ፍላጎት ወይም ራስ ወዳድነት ነው በሚልም የሚገልጹት አሉና ሰውን ለማወቅ መጀመሪያ እንደሱ ነገር አለና ይሄ እንዴት ነው? ብዙ ሰውም ይጠይቅሻል ብዬ አስባለሁ። እንዲህ እስኪ ይህንን ሀሳብ ስጪበት።
I don't know እንዴት እንደመመለስ እንደምችል ማለት ነው። ራሱን የሚወድ ሰው ምን ሊያደርግ እንደሚችል እንግዲህ ለራሱ ብዙ ጊዜ ይሰጣል። Maybe አላቅም መስፈርቱ ምን እንደሆነ፣ ግን የሚመስለኝ ማለት ነው ብዙ ዋጋ ለሌላ ለምን ይከፍላል? በተለይ አቅም ካለው አይደለም። አንድ ትልቅ እንደ ኢትዮ ቴሌኮም ያለ ግዙፍ ተቋምን ማብቃት፣ ብቁ ማድረግ፣ ውጤታማ ማድረግ የሚችል እውቀት፣ ጥበብ፣ ማስተዋል፣ መሰጠት፣ በገንዘብ የማይተመኑ በተለይ መሰጠት፣ emotionally connected መሆን። ምንድን ነው ሰው ልቡ መዝገቡ ባለበት ነው የሚባለው አይደለ? ስለዚህ እንግዲህ የራስ ወዳድነት ነው ላሉት ማለት ነው። ራስ ወዳድነት በምን እንደሚለካ በእነሱ እሱን ጥያቄ ለጠየቁ ሰዎች አላውቅም። ራሳቸውን የሚወዱ ሰዎች ግን አንደኛው መገለጫቸው አብዝተው ለራሳቸው ጊዜ መስጠት ከማረፍ ጀምሮ ሊሆን ይችላል አይደል? ሌሎችን ማገልገል ግን ስለ ሌሎች ብዙ ዋጋ መክፈል ከእንቅልፋቸውም ሆነ ከእድሜያቸው ከዘመናቸው ራስ ወዳድነት ነው ብሎ ለመውሰድ ያስቸግረኛል። ግን ደግሞ ራስን መውደድ ምንድን ነው የሚባለው? እንዴት አድርገን ትረዳኛለህ? ባልንጀራህን እንደ ራስህ ውደድ ነው የሚለው። Don't be in love with yourself ማለት ይሄ ምንድን ነው selfish መሆን ትክክል አይደለም። ግን ራስን መውደድ፣ ራስህን ማክበር፣ ራስህን መቀበል ካላወቅኩኝ እኔ ስሜነህን ላከብረውም
ራሴን ካላንቆለጳጰስኩ ማን ያንቆለጳጵሰኛል?
እንደሱስ ማለት ፈልጌ አይደለም። ግን ምንድን ነው ፍቅርን የማያውቅ ሰው ሌሎችን እኮ የምትንከባከበው
ለራሱ የማይሆን ሰው ለማንም አይሆንም።
ለሌሎች እኮ በመጀመሪያ የኔ እንትኑ መሰረታዊ መርሄ የሰው ልጅ በእግዚአብሔር አምሳል ተፈጥሯል። ስለዚህ እግዚአብሔርን በጣም እወዳለሁ። ላመልከው እና ልኖርለት የምፈልገው ለፈጠረኝ አምላክ በሰማይ ላለው ነው። ስለዚህ ደግሞ እሱ ለፈጠራቸው በአምሳሉ ለፈጠራቸው ማገልገል እሱን እንደ worship እንደማድረግ እንደ ማምለክ ነው የምቆጥረው እኔ። እነሱም በአግባቡ የተሰጡኝን ግዴታ ሚሊየን እና ሺህ መሆን አይጠበቅባቸውም። በእኔ አካባቢ ወይም ደግሞ እኔ ግዴታ እኔ ልወልዳቸውም አይገባም። እነዚህን ሰዎች ወይም ደግሞ በዙሪያ ያሉ ማስተዳድራቸውን ወዳጆችንም ጓደኞችንም አብረውኝ የሚሰሩ የስራ አጋሮችንና የንግድ የቢዝነስ አጋሮችንም ጭምር በአክብሮትና በፍቅር በጤነኛ አመለካከት ለጋራ ጥቅም እና ደግሞ አላማ መስራት እኔ አንድ ሰው እንግዲህ ማድረግ አለበት። እኔ ከምኮራበት ወይም ከምረካበት ነገር አንዱ እሱ ነው። እና ለምን ሆነ አንዳንድ ጊዜ ሰዎች ሲሳካላቸው እንግዲህ ለምን ተሳካላቸው የሚለው ጥያቄ ይመስለኛል ይሄ እንደዚህ የሚያደርገው ማለት ነው። ስለዚህ ለእኔ እንደውም የምደመመው እና የምደነቀው ይህንን ተቋም በጣም ውስብስብ ብዙ ችግር ባለበት፣ ብዙ interest ባለበት፣ ብዙ ሀብትና የሰው ሀብትም እንደዚሁም ሰውን መምራት ቀላል አይደለም። ሰዎች እንደሚያስቡት አንዳንድ ሰዎች ማለት ነው፣ ሁሉም ላይሆኑ ይችላሉ። ቀላል አይደለም። ብዙ interest ባለበት ማለት ነው። ስለዚህ ይህንን ተቋም ለመምራትና ብዙ interest ኦችን፣ ብዙ ጫናዎችን ተቋቁሞ፣ ብዙ የጨለማ ጊዜዎችን፣ ፈታኝ ሁኔታዎችን፣ የቴክኖሎጂ ፈተና ብቻ ሳይሆን ማለት ነው በሀገራችን ያለውን ሁኔታ ፈታኝ ሁኔታ ተቋቁሞ ተቋምን ለያዘው ዓላማ እና ለያዘው እቅድ እንዲሳካ የተሳካ ጉዞ እንዲኖረው ማስቻል እኔ የምደመመው እንዳልኩ ነው። በፈጠረኝና ይህንን ማስተዋልና አቅም በሰጠኝ አምላክ እደመማለሁ።
በተለይ ሀገራችን ላይ አሁን ያለ ፈተና ወቅት ላይ ነን እና የሀገሪቱ ደህንነት፣ ህልውና፣ ትምህርቱ፣ ጤናው፣ ገንዘቡ፣ ሁሉም ነገር የሚንቀሳቀስበትን መስመር ወይም ኔትወርክ ይዞ መቆየት ምን ያህል በራሱ ዝም ብሎ አየር ላይ ቢሮም ሳይገባ ምን ያህል ጫና ሊፈጥር እንደሚችል እና ነገር ግን ይህን እየተወጣች የምትገኝ ወጣትና እንግዲህ ትልቅ አርአያ ልትሆን የምትገባ ዋና ስራ አስፈጻሚ ነች። ስለዚህ ይህንን ከሷ ብዙ ትምህርት መውሰድ የሚቻል በተለይ ለሴቶችም ለወንዶችም ባሉባልታውም በምኑም ለተጠመዱት ጥሩ እንትን ይመስለኛል እና ውጤቱ ስለሚታይ ነው። ያለ ችግር የሚኖር ተቋም የለም። በችግር ውስጥም ግን ተኩኖ ደግሞ የተሰሩት ስራዎች በአይናችን የምንመለከታቸው ስለሆነ እኔ በተመልካቾቼ ስም በርቺ ተበራቺ ነው የምለው። እዚህ ድረስ ተገኝተሽ ደግሞ ለሰጠሽን ማብራሪያ ሀሳብ፣ ምናልባትም ደግሞ ይኸው ሲነሳብሽ የነበረውንም ጉዳይ ስላጠራሽልን እጅግ በጣም አመሰግናለሁ። ስሜነህ ባይፈርስ ነኝ። ሳምንት እንገናኛለን። ሳምንት ስንገናኝ በሌላ ርዕሰ